እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ ብዙ ነገሮችን አሳልፈናል። እኔ እስከ ዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ ታምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። በቃ።
ምንድን ነው እሱ?
ቀለበት።
ቀለበት ቦታ አለኝ ምሰሚኝ ከሆነ ማለት ነው። በእናትህ።
ሰላም ሰላም ቤተሰብ እንዴት ናችሁ? ወይ ጉድ! ጭራሽ ጭራሽ ቀለበቱንም ወለቀ፣ ቀለበቱን አውልቃ ሰጠችው። በቃ እኔ እናንተ ካሁን በኋላ አብረን መሆን አንችልም፣ አብረን አንቀጥልም ብላ ሩታ አምርራለች ማለት ነው። በነገራችን ላይ ይሄ ነገር እኔ ከመጀመሪያም ነግሬያችሁ ነበረ። ተው ትጎዳላችሁ በኋላ እነሱን ስትደግፉ በልክ አድርጉት። ተው ይሄ ነገር በቃ አለ ያስታውቃል እኮ ሁሉንም ነገር እና ሰሞኑ ደግሞ ይሄን ነገር ያኔ በቃ ማብቂያው እንደሚደርስ ማለት ነው ያስታውቅ ነበረ። የሚሰሩትን ቪዲዮ በቃ ምን ብለን እንለያየ በምን ምክንያት የሚል ብዙ ሀሳቦችን ብዙ ነገሮችን ፈጥረዋል እነኚህ ልጆች ማለት ነው። ግን እነሱ ላይ ጥፋት የለም። እነሱ ላይ አንድም ጥፋት የለም። ጥፋቱ ያለው ተመልካች ጋር ነው ያለው። ምክንያቱም እነኚህ ልጆች ለመስራት ነበረ ወደ ዩቱብ ሚዲያ የመጡት ማለት ነው። በመጡበት ሰዓት በቃ እናንተ ናችሁ ተጋቡ ብላችሁ እነኝህን ልጆች የማይሆን ቦታ ገፋፍታችሁ የእናንተን comment አንብበው በእናንተን ሀሳብ ተጓዙ ማለት ነው እነኚህ ልጆች። ስለዚህ ጥፋት የለባቸውም። አሁንም ጥፋቱ የእናንተ ጥፋት ነው ማለት ነው። ስለዚህ እነሱን ጥፋተኛ አድርጋችሁ እነሱን መቃወም የለባችሁም። ምክንያቱም እናንተ የዩቱብን ባህሪ የዩቱብን ሕግ ስለማታውቁ ይመስለኛል። ሰው ሕግ አልኩኝ ባህሪውን ስለማታውቁ ነው እነሱን በዚህ ልክ ወርዳችሁ እነሱን ውዴታ ላይ ውደዷቸው እኮ ጥሏቸው አላልኩም። እኔ በጣም ነው የምወዳቸው፣ አልጣላቸውም፣ ሰው ናቸውና ግን በሚሰሩት ነገር እናንተ ስራችሁን ትታችሁ ጊዜያችሁን አባክናችሁ ለእነሱ ጊዜ ሰጥታችሁ ስለ እነሱ ስታወሩ ብዙ ነገር ስትሉ የነበራችሁ ሰዎች እኔ ብዙ ነገር አድርጌያለሁ። ተው እያልኳችሁ ለእናንተ አዝኜ ማለት ነው። እናንተ ግን እኔን እየሰደባችሁ ዩቱቤን እየወሰዳችሁ ሪፖርት እያደረጋችሁ ብዙ ነገር ስታደርጉ ነበር። ምክንያቱም እኔ ይሄንን ነገር በደንብ ስለማውቅ በደንብ ስላወቅኩም ነው። እኔ ዝም ብዬ ተነስቼ አይደለም ያወራሁት። እናንተ እንድትነቁ ወደ ራሳችሁ እንድትመለሱ ነው ነበረ ሳወራው የነበረ። ያው እንደ ሌላ ሰው እንደ ማንኛውም ሰው ይሄ ዋሽቶ መናገር እኔ ስለማልፈልግ ነው። ይሄ ማመሳሰል ምናምን እኔ እውነቴን ነው የምላችሁ። እኔ ፊት ለፊት ነው የማወራው። እንደዚህ መደባበቅ ማስመሰል አልችልበትም። ምንም ማድረግ አልችልም። ይሄንም ደግሞ እኔ እንደ ማንኛውም ሰው ማሽቃበጥ አሽቃብጬ መስራት እችል ነበረ፣ ግን አልችልም፣ አልሰጠኝም። በቃ ይሄ ነገር በቃ ምንም ማድረግ አይቻልም አይደል? እንዲ ያልተሰጣችሁ ነገር እናንተ ለምን ብላችሁ ደግሞ እንትን መደረግ የለባችሁም። ስለዚህ አሁንም ያው ታመምኩኝ ሆስፒታል ገባሁኝ የሚል ይኖር ይሆናል እኮ እብድ ካልሆናችሁ በስተቀር ማለት ነው። እኔ የምታሳዝኑ በቃ የእነሱ ደጋፊ ከልብ ከልባችሁ እነሱ የምትወዷቸው ሰዎች ናቸው የምታሳዝኑኝ ማለት ነው። ስለዚህ ወደ ራሳችሁ ተመለሱ ሆኖ ምላችሁ ብዙም ጅል አትሆኑ። እና ይሄ ዩቱብ ነው በቃ እንደዚህ ነው የሚሰራው። ሰሞኑ የሚሰሩትን አላያችሁም እንዴ? ተመካክረው ነው ተነጋግረውበት ነው የሰሩት። አሁን የትላንትና ከረሙ ጋር የተሰራ ከዛችኛ ከጸጌ ጋር ሰርተዋል እኮ ረሙና ጸጌ ማለት ነው። ቲክቶክ ላይ ተለቆ አይቼዋለሁ። ከትላንት ወዲያ ነው ያየሁት። ያው እንግዲህ ቢነገራችሁ እናንተ መስማያችሁ ጥጥ ስለሆነ እኔ ብዙ ማውራት ስለማልፈልግም ጭምር ነው ያላወራሁት በነገራችን ላይ። ስለዚህ በቃ ስራቸውን አብቅተዋል። እነኝህ ልጆች መቃወምም ሩታንም መስደብ ይህ መዘቅዘቅ ምናምን ምንም ነገር አያስፈልግም። በቃ ስራ ነው ጀመሩት። እናንተ ናችሁ ጥፋተኛ። እነሱ ጋር ምንም አይነት ጥፋት የለባቸውም። ይሄን ነው አረጋግጬ ልነግራችሁ የምፈልገው ማለት ነው። እውነቴን ነው የምላችሁ። ስለዚህ በቃ አይ ይታረቃሉ፣ አስታርቀን እናመጣለን፣ እንዲህ እንላቸዋለን፣ እንዲህ ድካም ነው የሚሆንባቸው፣ ድካም ማለት ነው። ያው እኔ ብዙ ነገር ስለማውቅ ነው ይሄንን ሁሉ ምላችሁ። አሁንም ኑና ስደቡኝ። እንግዲህ ምንም ማድረግ አልችልም። ይሄ ሀቅ ነው የማወራው፣ እውነት ነው የማወራው እና ኑና ስደቡኝ ከፈለጋችሁም ማለት ነው። አሁንም እኔ ለእናንተ አዝኜ ነው፣ ለእናንተ አዝኜ ነው። ሀቂቃ ወደ ራሳችሁ ተመለሱ። የመጣንበት አላማ አለ። እውነቴን ነው የምላችሁ። ወደ አላማችን ነው ማሰብ ያለብን። ምን ሰርቼ ሀገር ይገባለው፣ ገብቼስ ምን እሰራለው?
በምን እኔ ልለወጥ? እነሱ ዩቱብ ሰርተው እየተለወጡ ነው። እኔ ምን ሰርቼ ነው የምለወጠው የሚለውን ነገር አስቡ እስኪ፣ ጭንቅላታችሁ ላይ አስቡ እውነት። እና ይሄን ነው ማሰብ ያለባችሁ። ከአሁን በኋላ ማንንም አትመኑ። ይህ ፍቅረኛ ነኝ፣ ጥንድ ሆኜ መጥቻለሁ የሚል አትስሙ። ግን ጥንድ የምታደርጓቸውን በነገራችሁ ላይ እናንተው ናችሁ፣ እናንተው ናችሁ። ተጣመሩ የምትሏቸው እናንተ ናችሁ። ጥፋት እነሱ ጋር ግን የለም። በቃ እነሱ ለመስራት ብለው ነበር ይሄንን ሲያደርጉ የነበረ። ሽማግሌ ሊላክ ነው፣ እናትየው ወታ እንደው ባለፈው ወይ ወይ ጉድ ፈላ፣ እናትየው ሽማግሌ ልቀበል ነው። አያችሁ አይደለ? አያችሁ አይደለ? ውሸታቸው የሁላቸውንም ውሸት ማለት ነው። እናት እንኳን በሚዲያ ወታ ሽማግሌ ልንቀበል ነው ብላ ተናግራለች። በፈጣሪ ስም በጣም የሚደብር ነገር እኮ ነው። በጣም የሚደብር ነገር። ለምን ይሄን ያክል መዋሸት? ተመልካችን ይሄን ያክል እናንተ ለሚመለከት፣ ለእናንተ ክብር ላለው ተመልካች ይሄን ያክል እኔ እንጃ። በቃ መጨረሻ እንደው እናት ባትገባበት አሪፍ ነው። እንደው እናቷ እኮ ነው የገባችበት በዚህ ጉዳይ ላይ እውነት። እና በቃ ይሄ ነገር እንደማይሆን፣ ሩታ የቡታጅራ ልጅ ናት፣ ሩታ የአዲስ አበባ ልጅ ናት ተብሎ ሲወራ በዛን ሰዓት መገመት ትችሉ ነበር። ግን እናንተም ተዘግቶባችሁ ስለሆነ ነው። የተዘጋ በር ደግሞ ለምን አልተከፈተም ተብሎ መታገል አያስፈልግም። እኔ ግን ታግያለሁ፣ በጣም ማለት ነው ታግያለሁ። እና ይህን ነው ልላችሁ የምፈልገው ሀባይብ ማለት ነው። ወደ ራሳችሁ ተመለሱ። እናንተ እነሱ ተዋቸው። መቼስ አሁን ወስዳችሁ ፎቶ ትዘቀዝቃላችሁ፣ ትሳደቡም ይሆናል ያው በንዴት ማለት ነው። ግማሹ ወይም ደግሞ ሆስፒታል ሊገባ ይሆናል። ጉድ እኮ ነው ዘንድሮ። ታለቃቅሱም ይሆናል። ወደ ራሳችሁ ተመለሱ ልጆቼ ማለት ነው። ልጆቼ አላልኩም እህቶቼ፣ ልጆቼ ያስቃል። እና እህቶቼ ወደ ራሳችሁ ተመለሱ። እውነቴ ነው። በቃ የእነሱ ነገር አበቃ አበቃ። ሽማግሌም ሳይላክ ሽማግሌ ሊላክ ነው ተብሎ ውይ ውይ፣ ውርደት ውርደት ውርደት። ሽማግሌ ልንቀበል ነው፣ እንዲህ ልን ነው፣ ምን ልን ነው። እነሱ ተመካክረው ለሰሩት ሽማግሌ እናት ገብታ ሽማግሌ ሊላክ ነው ያለችው እኮ። ይህ ውርደት እኮ ነው። ያሳፍራል፣ ያሳፍራል። እንደው ባትገቡበት ምን አለ ቤተሰብ፣ እንደው በእንደዚህ አይነት ጭምልቅና ነገር ባትገቡ፣ በቃ እነሱ ቢወጡበት አይሻልም ነበር? እና በጣም ያሳፍራል። ለማንኛውም ሰላም ሆኑ። ሁላችንም እንወዳችኋለሁ፣ አከብራችኋለሁኝ። ስለዚህ ወደ ራሳችሁ ተመለሱ ነው የምላችሁ። እኔ ሌላ ምንም ምለው ነገር የለም። ከፈለጋችሁ አሁንም ቤት የመጣችሁ ብሳደብም የፈለጋችሁትን ነገር፣ አንቺ ምቀኛ፣ አንቺ እንዲ፣ አንቺ እንዲ፣ እኔ ለእናንተ ባልኩበት ነው፣ ለእናንተ ብዬ ነው። እኔ ለእኔ ምንም፣ እኔ እንደውም ቻናል ላይ እጎዳለሁ እንጂ የምጠቀመው ነገር የለም። ገባችሁ አይደለ? ይሄን ነው ላችሁ የምፈልገው። ሰላም ሆኑ።